ሰላም፣ እንዴት ናችሁልኝ? ውድ ሊማንቴክ YouTube channel ቤተሰቦች፣ ዛሬ የምንመለከተው ከ9 ቀን በኋላ list የሚደረገው Catizen airdrop list ከመደረጉ በፊት ምን ምን አይነት criteria ዎችን ማሟላት አለብን የሚለው ነገርና እንደዚሁም ደግሞ ነገ ጠዋት ወደ token ተቀይረው ብር ለማግኘት ምን ምን አይነት ነገሮችን በመጀመሪያ ደረጃ ላይ ማዘጋጀት አለብን የሚለው ነገር በዛሬ ቪዲዮ ላይ detail የምንመለከት ይሆናል። ይህ ቪዲዮ ስለሚጠቅማችሁ ሁላችሁም እስከ ፕሮግራሙ ፍጻሜ ድረስ መከታተልና እንደዚሁም ደግሞ ቪዲዮን like አድርጋችሁ መጀመር እንዳትረሱ። ይጠቅመኛል ብላችሁ ካሰባችሁ ደግሞ መጨረሻ ላይ subscribe በማድረግ የቻናላችን member መሆን ትችላላችሁ። አሁን ወደ ፕሮግራሙ እናልፋለን እና Catizen airdrop ከ100% 43% የሚሆነውን ለ user ኦቹ፣ ለሚጫወቱ ሰዎች እንደሚያከፋፍል ተናግረዋል። ይህ ደግሞ ለእኛ በጣም አሪፍ የሆነ ነገር ነው እና Catizen airdrop በጣም ትልቅ ፕሮጀክት ነው ተብሎ የሚታሰብ አሪፍ የሆነ የ airdrop ፕሮጀክት ነው። እና ይህ ፕሮጀክት ምን አይነት allocation ኦችን እንዳዘጋጀም ቴሌግራም ቻናላችን ላይ ለቅቄላችኋለሁ። ቴሌግራም ቻናል እስካሁን join ካላረጋችሁ ሊያፕ ስቶር ይባላል። Link ኡን comment ላይ እንደዚሁም description ላይ ታገኛላችሁ። ቪዲዮ የማያስፈልጋቸው ወሳኝ የሆኑ መረጃዎች ሲኖሩ ወዲያውኑ ቻናሌ ስለመለቅላችሁ እዛ ላይ ገብታችሁ ቤተሰብ በመሆን ወሳኝ የሆኑ መረጃዎችን ማግኘት ትችላላችሁ ማለት ነው። እና ቅድም የለቀኩላችሁ አንዳንድ ስለ Catizen መረጃዎች አሉ። ከነዚህ መሃል በመጀመሪያ ደረጃነት እዚህ ጋር በምታዩት መልኩ allocation ኑን ለቅቄላችኋለሁ። ማለትም ለምሳሌ eligibility የሚባል ነገር አለ። Eligibility ማለት ያ airdrop list ከተደረገ በኋላ፣ ወደ token ከተቀየረ በኋላ እኛ በዛ ብር ማግኘት እንችላለን ወይ የሚለውን ነገር የምናረጋግጥበት ነው። እና እዚህ ጋር ማሟላት ያለባችሁን ወሳኝ የሆኑ ነገሮችን ለቀዋል። እሱም እንደሆነ ላሳያችሁ። የመጀመሪያው ቢያንስ silver league መግባት አለባችሁ። ይህ ነገር የራሳችሁ official page ኣችሁ ላይ ለቀዋል። ይህ ማለት ለምሳሌ ልክ Catizen airdrop ኣችሁ እንደጀመራችሁ ይሆናል claim ካደረጋችሁ፣ ይሆናል ድመቶችን level up ካደረጋችሁ ወዲያውኑ በቀላሉ silver league መግባት ትችላላችሁ ማለት ነው። እኔ አሁን ለምሳሌ ያለሁበት ቦታ እንደምታየው gold ነው እና level ኣችሁን የምታዩት ደግሞ እዚህ ጋር ነው። እኔ ያለሁት በጣም በቅርብ ጊዜ ውስጥ የጀመርኩት፣ ጀምሬው ራሱ ይናል active አልነበርኩበትም። ሰሞኑን ነው ገና active የሆንኩት እና እንደምታዩት እኔ አሁን gold ነው ያሉት። በጣም ብዙ ሊጎች አሉት ወደፊት ራሱ ብትመለከቱ። እና silver level ማለት ከ gold በፊት ያለው ነው። እዚህ ጋር በምታዩት መልኩ ቢያንስ silver level ለመግባት እዚህ ጋር በምታዩት መልኩ 110 ሚሊዮን Kitty ያስፈልጋችኋል። Kitty ማለት ምን ማለት ነው? እዚህ ጋር የምታገኙት ማለት ነው። እዚህ ጋር claim የምታደርጉት coin ማለት ነው። እኔ ለምሳሌ እዚህ ጋር በምታዩት መልኩ ወደ 400 ምናምን ቢሊዮን አካባቢ coin ያለ 110 ሚሊዮን አካባቢ ስገቡ በቀላሉ silver ላይ መግባት ትችላላችሁ። ከ silver በፊት ያለው ብሮንዝ ነው። ስለዚህ ብሮንዝ ላይ ከሆናችሁ list ሲደረግ Catizen airdrop ላይ ምንም አይነት ነገር አታገኙ ወይም ደግሞ list ለመደረግ አትታጩ ማለት ነው። ስለዚህም በቻላችሁ አቅም ባለችው 9 ቀናቶች ውስጥ እንደምንም ብላችሁ silver league ለመግባት ሞክሩ። ሁለተኛው ደግሞ ቢያንስ አንድ daily check ያስፈልጋችኋል። Daily check ማለት ምን ማለት ነው? ቀጥታ ከታች earn የምትል option አለቻ። Earn የሚለው ውስጥ ትገባላችሁ። Earn የሚለው ውስጥ ከገባችሁ በኋላ እዚህ ጋር የተለያዩ task ኦችን ታገኛላችሁ እና daily check እዚች ጋር የምትመለከቷት ና check in የምትል option አለች እና ይህንን click በምታደርጉበት ጊዜ ቀጥታ connect ወደ አረጋችሁት wallet ነው የሚያስገባችሁ እና እዛ wallet ላይ የሆነ transaction ካለው በቀላሉ ይህንን task claim ማድረግ ትችላላችሁ። Transaction ስላችሁ ለምሳሌ የሆነ ፕሮጀክት ወደ Binance ሊሆን ይችላል። የሆነ ያላችሁን coin ወደ Binance USDT ሊሆን ይችላል ልካችሁ ይሆናል fee ይቆረጥ የለም፣ ያ transaction ካለው እዛ wallet ላይ በቀላሉ ምን ታገኛላችሁ? Check in የምትለዋን option ታገኛላችሁ። ስለዚህም ይህን check in የሚለውን ደግሞ task ስታሟሉ achievement ውስጥ የሚሰጣችሁ reward ኦች አሉ። ለምሳሌ ቦነሶች አሉ። ለምሳሌ የመጀመሪያ ቀን 100፣ ከዛ ሁለተኛ ቀን 50 እያለ የሚሰጣችሁ reward ኦች አሉ። ስለዚህ ይህንንም በማድረግ በቀላሉ ተሳትፎ ማድረግ ትችላላችሁ ማለት ነው። ወደ ሌሎቹ ስናልፍ ደግሞ በጣም ወሳኝ ወሳኝ የሆኑ ነገሮች አሉ። ለምሳሌ Hamster Kombat ላይ የሚያስፈልጉ criteria ዎች ስንመለከት እንደ profit per hour፣ achievement፣ key፣ daily activity ምናምን የሚባሉ የተለያዩ እንትን criteria ነገሮች አሉ። በተመሳሳይ Catizen ላይም እንደዚህ አይነት ነገሮች አሉ። ለምሳሌ እነሱ ምን ምንድን ናቸው? አራት ናቸው። የመጀመሪያው income per second፣ ሁለተኛው ደግሞ fish coin ነው። ሶስተኛው WCAT እና አራተኛው X Zen ይሰኛል። እነዚህን አንድ ባንድ ላሳያችሁ። የመጀመሪያው income per second የሚለው ምንድን ነው? ቀጥታ ወደ Catizen ፕሮጀክታችን ከገባን በኋላ እዚህ ጋር በምታዩት መልኩ daily income የሚሰጣችሁ option አለ።
በኋላ እዚህ ጋር income ኣችሁ አለ፣ ማለትም በሆናል per second ለእናንተ የሚሰጣችሁ coin ነው ማለት። እዚህ ጋር cursor ኣችን በጋ እንደምታዩት የሆነች income አለች እና እቺን income በደንብ ብታሳድጉት የተሻለ ነው። በሆናል per second የምታገኙት income ኣችሁ ነው። እችን ለማሳደግ ምንድን ነው የሚያስፈልጋችሁ? በቀላሉ ድመቶችን level up ማድረግ ነው። እኔ ለምሳሌ ያሉት level 20 ላይ ነው። ስለዚህ ድመታችሁን level up ባደረጋችሁት ቁጥር የምታገኙት income በምታዩት መልኩ እየጨመረ ይሄዳል። ስለዚህ ይሄኛውም እንደ አንድ criteria ብታሟሉትና በደንብ ብታሳድጉት የተሻለ token ነገ ጠዋት ማግኘት ትችላላችሁ ማለት። ስለዚህ እችንም criteria ማሟላታችሁን እንዳትረሱ ማለት ነው። ሁለተኛው ደግሞ total spent fish ወይም ደግሞ fish coin የምንለው ነገር ነው። Fish coin ማለት ምንድን ነው? ለምሳሌ እዚህ ጋር earn ውስጥ ትገባላችሁ። Earn ውስጥ ከገባችሁ በኋላ እዚህ ጋር fish coin የምትል ነገር አለች፣ ወይም ደግሞ እንደ fish icon ኖሯት silver ነገር አለች። እኔ ለምሳሌ 1923 fish coin አለኝ። ይህን fish coin በተለያዩ መንገዶች ማግኘት ይችላላችሁ። ለምሳሌ task ኦችን በመስራት፣ አሁን እዚህ ጋር በምታዩት መልኩ የተለያዩ task ኦች አሉ። 60 60 20 ምናምን የሚሰጡ fish coin የሚሰጡ task ኦች አሉ። ስለዚህ እነዚህን task ኦች ስለሰራችሁ ብቻ ብዙ fish coin ኦችን ታገኛላችሁ። እንደምታዩቸው ቀላል ናቸው። የሆነ ትዊተር ላይ የሚለቀቁ ነገሮችን መመልከት፣ follow ማድረግ ምናምን ምናምን ናቸው። እነዚህ ስለሰራችሁ በቀላሉ fish coin ኦችን ማግኘት ይችላላችሁ። ሌላኛው የምታገኙበት መንገድ ደግሞ achievement ውስጥ ስትገቡ የተለያዩ fish coin ኦችን ማግኘት ትችላላችሁ። በተጨማሪም invite የሚለው ውስጥ ገብታችሁም ሰው በጋበዛችሁት ቁጥር የሚሰጣችሁን fish coin አለ። እኔ ለምሳሌ 83 ሰው ጋብዣለሁ። ስለዚህ 887 fish coin ሰጥቶኛል። በዚህ መልኩ በቀላሉ fish coin ኦችን ማግኘት ትችላላችሁ። እዚህ ጋር ደግሞ ማወቅ ያለባችሁ fish coin አግኝታችሁ ዝም ብላችሁ ያንን fish coin ማጠራቀም የለባችሁ። ምክንያቱም ያንን fish coin ብትጠቀሙት በቀላሉ level ኣችሁን ራሱ ታሳድጋላችሁ። Silver league ላይ ካላችሁ ወደ gold league በቀላሉ መግባት ትችላላችሁ። እንደዚሁም ብዙ fish coin ኦችንም ሌሎችም point ኦችን የምታገኙበትም option አለ። ይህን ለማድረግ fish coin ካላችሁ እዚህ ጋር fishing የምትል option አለች። እሷን click ታደርጋላችሁ። ከዛ እሱን በምትጫኑበት ጊዜ እዚህ ጋር በምታዩት መልኩ ታጠምዳላችሁ። Start የምትሏን ትጫናላችሁ። በመቀጠል ካላችሁ fish coin የሚቀንስባችሁ 84 fish coin ነው። ግን እዚህ ጋር ማወቅ ያለባችሁ በጣም ብዙ CATI coin ኦችን ታገኛላችሁ፣ እንደዚሁም fish coin ኦችንም ታገኛላችሁ። እንዴት ነው የምትጫወቱት? Start ካደረጋችሁ በኋላ እዚህ ጋር የምትንቀሳቀስ ነገር አለች። የምትፈልጉ ቦታ ላይ ሲሆንላችሁ reel የምትሏን ትጫናላችሁ። በምትጫኑበት ጊዜ በምታዩት መልኩ ይሰጣችኋል። ለምሳሌ አሁን የሰጠኝ 80 ሚሊየን ምን ሰጥቶኛል? Coin ሰጥቶኛል ማለት ነው። ስለዚህ ልክ እንደዚህ እያደረጋችሁ እድላችሁን እየሞከራችሁ ያላችሁ fish coin ከማስቀመጥ ይልቅ እየሞከራችሁ በቀላሉ coin ኦችና fish coin ኦችን ማግኘት ትችላላችሁ። እንደምታዩ በአሁኑ እድል ደግሞ 168 fish coin ኦችን ተጨማሪ አግኝቻለሁ። ስለዚህ coin ም fish coin ም ማግኘት ትችላላችሁ። ስለዚህ fish coin ካላችሁ በዚህ መንገድም በቀላሉ level ኣችሁንም እንደዚሁም ደግሞ coin ኣችሁንም ማሳደግ ትችላላችሁ ማለት ነው። ወደ ቀጣዩ ስናልፍ ደግሞ ምንድን ነው WCATI የሚባል ነገር አለ። እርግጠኛ ነኝ አብዛኞቻችሁ WCATI አልደረሳችሁም። WCATI ምንድን ነው? እዚች ጋር mine የሚለው ውስጥ ትገባላችሁ። Mine የሚለው ውስጥ ከገባችሁ በኋላ my asset የሚል አለ። እሱን click ታደርጋላችሁ። እሱ በምታዩት መልኩ እኔ ጋር ራሱ WCATI የሚለው ዜሮ ነው። ምክንያቱም ይሄ WCATI የሚባለው ነገር ቀደም ብላችሁ Catizen airdrop ን ከጀመራችሁ የሆነ ያህል ጊዜ ላይ ለ10 ቀን ይሁን ለ15 ቀን ብቻ የሚቆይ እንደሆነ event ነገር ተዘጋጅቶ ነበር። እኔን WCATI የሚባለውን coin የምታገኙት እዛ event ላይ ነበር። እዛ event ላይ ተሳትፎ የነበሩ ልጆች በቀላሉ WCATI አግኝተዋል። ስለዚህ አሁን ላይ የምናገኝበት አማራጭ ያለ አይመስለኝም። እኔ ብዙ መንገዶችን አይቼዋለሁ፣ የለም። ስለዚህ ያኔ እዛ event ላይ ተሳተፋችሁ ሰዎች WCATI አላችሁ። እናንተ ካላችሁ አሪፍ ነገር ታገኛላችሁ ማለት ነው። የመጨረሻው ደግሞ XZEN ነው። XZEN ከዚህ ቀደም የምናገኝባቸው በሁለት መንገዶች ነው። መጀመሪያ ላይ የምናገኘው ሰው በመጋበዝ ነው። ሰው በጋበዛችሁ ቁጥር የሆነ ያህል XZEN coin ኦችን ይሰጣችኋል። እኔ ለምሳሌ 325 ሰው በጋበዝኩት አግኝቻለሁ። በተጨማሪም ደግሞ ከቅርብ ጊዜ ጀምሮ ደግሞ እዚች ጋር የሆነች spin የምትል option መታ ነበር። እዚህ ጋር ሪፖርት የሚለው ጋር spin እያደረጋችሁም XZEN ኦችን ታገኙ ነበር። ነገር ግን አሁን ላይ ያቺ option ጠፍታለች እና አሁን ድረስ XZEN የለኝም፣ ከየት ላምጣ ላላችሁ ደግሞ ለ48 ሰዓት የሚቆይ አንድ challenge ወይም ደግሞ አንድ task አምጥቷል። እሱን ቀጥታ earn ውስጥ ከገባችሁ በኋላ እዚህ ጋር በምታዩት መልኩ login for airdrop ብሎ ለ48 ሰዓት የሚቆይ እዚህ ጋር አምጥቷል። እንደምታዩቸው 200 200 100 ምናምን የሚሰጡ task ኦች አሉ። ስለዚህ እነዚህን የገባችሁ task ኦችን በመስራት በቀላሉ XZEN coin ኦችን ማግኘት ትችላላችሁ ማለት ነው።
እንደዚሁም በተጨማሪ ደግሞ ሌሎች የሚያስፈልጉትን ነገሮች ልንገራችሁ። እዚህ ያሉትን task ኦች በቻላችሁ አቅም ጨርሷቸው። ብትጨርሷቸውን coin ም እንደዚሁም ደግሞ አሪፍ የሆነ reward ማግኘት ትችላላችሁ። እንደዚሁም ከሌሎቿን ሶስት ሰረዟን ተጭናችሁ wallet ን connect ማድረጋችሁን እንዳትረሱ። ምክንያቱም አይታወቅም፣ September 20 ላይ list ይደረጋል ቢባልም እንኳን ድንገት mine ማድረጉ በ15 ሊቆም ይችላል፣ ወይም ደግሞ ከዚህ በኋላ ባሉ ቀናቶች የሆነ ቀን ላይ mine ማድረግ ሊቆም ይችላል። ስለዚህ በቻላችሁት አቅም ባላችሁ time በደንብ አድርጋችሁ Catizen ኣችሁን ለማሳደግና ማሟላት ያለባችሁን ነገሮች እንደምንም አድርጋችሁ ማሟላታችሁን እንዳትረሱ ማለት ነው። በተጨማሪም ደግሞ እዚህ ጋር ሳልነግራችሁ ማለፍ የማልፈልገው ነገር እንደምንም ብላችሁ 3900 Fish coin ኦችን ካገኛችሁ እዚህ ጋር auto ምትሏን ተጭናችሁ discount ስላለው 3900 Fish coin ኦችን ከፍላችሁ auto በማድረግም የተሻለ coin ማግኘት ትችላላችሁ ማለት እና መግቢያ ላይ እንደጠቀስኩላችሁ Catizen ፕሮጀክት ከ100% 43% የሚሆነውን ለ user ኦቹ እንደሚያከፋፍል ተናግሯል። ይህ ደግሞ ለእኛ በጣም አሪፍ የሆነ እድል ስለሆነ እናንተም በቻላችሁ አቅም አሳድጋችሁ የዚህ እድል ተጠቃሚ መሆን ትችላላችሁ። እና ከ Catizen airdrop ጋር አዳዲስ መረጃዎች ሲኖሩ የማቀበላችሁ ይሆናል። ለበለጠ መረጃ ግን ቴሌግራም ቻናላችንን በመቀላቀል ትኩስ ትኩስ የሆኑ መረጃዎችን ማግኘት ትችላላችሁ። Like፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። በቀጣዩ ቪዲዮ እስከምንገናኝ ይመቻችሁ።